ይስጥልኝ የሁሉ ቲዩብ ቤተሰቦች፣ በክፍል 21 የሶላንጅ የቀብር ስነ ስርዓት ተፈጽሟል። ወከርም ተስፋ የመቁረጥ እና ራሱን የመጥላት ምልክት አሳይቷል። በክፍል 21ስ ምን አዲስ ነገር ይኖራል? እስኪ አብረን እንከታተለው። ብርቅርቅታ። ደራሲ ዳንኤል ስቲል፣ ተርጓሚ አብይ ደምሴ። ክፍል 21 ቀጥሎ ይቀርብላችኋል። የሚሆነውን ወደፊት እናያለን። ለጊዜው ግን ስለ ልጆቹ ወቅታዊ ችግር ብንነጋገር፣ እንደምታውቀው አሁን ያላቸው ገንዘብ ከወጪው አንጻር ሲታይ እጅግ አነስተኛ ነው። ስለዚህ እንደኔ የሶላንጅ ጌጣጌጦች ተሽጠው መጠባበቂያ ገንዘብ እንዲኖራቸው ቢደረግ ጥሩ ይመስለኛል አለው ፓተርሰን። ልጆቹን የሚረዳ ከመሰለ ማናቸውንም ነገር ማድረግ ኃላፊነቱ ያንተ ይሆናል። ጌጣጌጦቹ ያሉበት ዕቃ የተቀመጠው ከባንክ በተከራየነው ሳጥን ነው። ቁልፉንም ከሶላንጅ መኝታ ትራስጌ አጠገብ ካለው ኮመዲና ውስጥ ታገኘዋለህ አለው። ጥሩ፣ በዚህ ሰሞን ውስጥ ሸጬ ውጤቱን አሳውቃለሁ ብሎት ፓተርሰን ተሰናብቶት ወጣ። ፓተርሰን ከእንቅልፉ አልነቃም ነበር ስልኩ ሲጮህ። ከጎኑ ተኝታ የነበረችው ማርጆሪ ተንጠራርታ የስልኩን መነጋገሪያ አንስታ ሃሎ አለች። የተፈለገው ፓተርሰን ነበር። የተደወለውም ወከር ከታሰረበት ፖሊስ ጣቢያ ነበረ። ፓተርሰን በወከርና በልጆቹ የተነሳ ጊዜውን በከንቱ እያጠፋ ነው ስትል ማርጆሪ ሆድ ሆዷን ሲበላት ሰንብቷል። አሁን ደግሞ በእንቅልፍ ላይ እያለ ከፖሊስ ጣቢያ ስልክ ተደወለ። ስልኩን ልትዘጋ አሰበችና ሐሳቧን ወዲያውኑ በመቀየር ለምን ነበር የተፈለገው ስትል ጠየቀች። መልሱን ከሰማች በኋላ እየተቻኮለች ፓተርሰንን ቀስቅሳ መነጋገሪያውን ሰጠችው። ምን አለና ፓተርሰን በስልክ ውስጥ ጮኸ። ቀጠለናም መቼ ሲል ጠየቀ። የፓተርሰን ልብ መምታት አቁሞ ነበረ። በዛው በተኛበት ፍስስ ብሎ ሊቀር ምንም ያህል አልቀረውም። ነፍስ ሲዘራበትም የስልኩን መነጋገሪያ ከትራሱ ላይ ወድቆ አገኘው። አነሳውና ሃሎ አለ። ስልኩ አልተዘጋም ነበርና ሃሎ የሚል መልስ አገኘ። ሰውን ማሰር ብቻ እንጂ ጠባቂ አታቆሙም ማለት ነው አለ ፓተርሰን እንዳበደ ሰው። ስልኩን ከደወለው ክፍል የሚሰጠውን መልስ ሲያዳምጥ ቆየና ጥሩ፣ ብዘገይ ልብሴን እስከምለብስ ድረስ ብቻ ነው፣ አሁኑኑ እመጣለሁ አለና ስልኩን ዘጋ። ፓተርሰን በመኪና ውስጥ ሆኖ ስለ ጓደኛው ስለ ወከር አሰበ። ወከር እንደዛ ያደርጋል ሲል ፈርቶ ነበር። የፈራውም ውሎ ሳያድር ደረሰ። እነ ሂላሪ እናትም አባትም አጡ። እነኛ ሕፃናት የሙት ልጆች ሆኑ። ደፋሩ፣ ቆራጡ፣ ሩህሩሁ፣ ቸሩ ወከር ሶላንጅን ሊደርስባት ተከተላት። በዱ አርኮል ጎዳና ላይ ያያትን ልጅ ቤቷ ድረስ ተከታትሎ የራሱ ያደረጋትን ወከር ዛሬም የተለየችውን ሶላንጅን በሞት ጎዳና ላይ ሊደርስባት የራሱ ሊያደርጋት ተከተላት። ሶላንጅን አንቆ እንደገደላት ለሶላንጅ ታንቆ ሞተላት። ፓተርሰን አቀማጥላ ላሳደገችው እናቱ እንኳን እንደዛ አላለቀሰም። ማርጆሪ ከስራ መመለሷ ነበር። ከመኪና አወራረዷ ከበር አከፋፈትና አዘጋጓ ብግን ብላ መናደዷ ይታወቃል። በፓተርሰንም ላይ አፍጣ በስልክ እንደነገርከኝ አደርጋለሁ የምትል ከሆነ እኔን ፈተነው ስትል ዛተችበት። ወከር እኮ እንደ ወንድሜ ነበረ። ደግሞም ከአንዴም ሁለቴ ከሞት እንዳዳነኝ ነግሬሻለሁ። ስለዚህ እርሱ ውለታ አለብኝ አላት ፓተርሰን። የፈለገው ቢሆን እነኛ ልጆች እቺን በር አልፎ አይገቧትም አለች በጣቷ ወደ በሩ እያመላከተች። እባክሽ ማርጆሪ፣ እናትና አባታቸውን አጡ። ብቻቸውን ደግሞ ለመኖር አይችሉም። ለሞግዚት ደሞዝ፣ ለመኖሪያ ቤት ኪራይ ለመክፈል አይችሉም። ያላቸው ገንዘብ ለትምህርት ቤት ክፍያና ለልብስና ጫማቸው ቢበቃቸው ነው። ሰፊ ቤት አለን፣ ሰራተኛም አለችን። በምግብና መጠለያ ብቻ ብንረዳቸው ሲል ለመናት። ለዛውም ሶስት ህፃናት አለችና ማርጆሪ በማፌዝ ሳቀች። የሚያስቸግሩ ልጆች አይደሉም። ማስቸገር አለማስቸገር አይደለም። እኔ ልጅ ሲባል አልወድም። እንደዚያ ቢሆን ኖሮ እስከ ዛሬ እኔስ አልወልድም ነበር። ስለዚህ ቁርጥ ያለ አቋሜን ነው የምገልጽልህ። አይቻልም አለች ድምጿን ከፍ አድርጋ። እኔ የክርስትና አባታቸው፣ አንቺ ደግሞ የክርስትና እናታቸው ነሽ። በዚያም ቢሆን እኮ ኃላፊነት አለብን አላት ፓተርሰን ማሸነፊያ ነጥብ ያገኘ መስሎት። አንዳንዴ የዋህ ነህ ልበል ፓተርሰን አለችና ሳቀችበት። ወልዳ እናት ለመሆን የማትፈልግ ሴት በስመ ክርስትና ያነሳችው ልጅ የማሳደግ አምሮት ይኖራታል ብለህ ትገምታለህ? ብላ በንቀት አመለካከት አየችው። ፓተርሰን በማግስቱ ማርጆሪን ሊለማመጣት ሞክሮ ነበር። እርሷ ግን ሚስት ባሏን ደፍራ የማትናገራቸውን የስድብ ቃላት አወረደችበት። በመጨረሻም ላይ የአባታቸውን ነፍሰ ገዳይነትና ሌላ ሌላ አድራጎቱን ተወውና የእነኚህ ህፃናት እናት እፍ ያለች ሸርሙጣ እንደነበረች በጎሲፕ መጽሔት ላይ የተጻፈውን አላነበብከውም? ከዛች ከፈረንሳያዊት ቅሬና ከወከር ከተወለዱ ህፃናት ጋር አብሬ ለመኖር ሕይወቴን ሳሳላታለሁ። የነፍሰ ገዳይ ልጅ ነፍሰ ገዳይ ነው ስትል ደመደመች። ከማርጆሪ ጋር ከእንግዲህ መከራከሩ ውሃ ድንጋይ ላይ እንደማፍሰስ መሆኑ ግልጽ ሆነለት። ትርፉም ነገርን በማለዘብ ምትክ መሸካከርን ብሎም ፍቺን ሊያስከትል ስለሚችል ዳግመኛ ለማርጆሪ ላያነሳባት ወሰነ። ከማርጆሪ ለመፋታት የሚፈራበት ጉዳይ ነበር። የማርጆሪ አባት የታወቁ የፖለቲካ ሰው ብቻ ሳይሆኑ እጅግ ሀብታም ሰው ነበሩ። ስለዚህ ማርጆሪን እንደመቤቱ አክብሮ መኖር ነበረበት። ለህፃናቱ ከፓተርሰን የሚቀርባቸው አንድም ሰው አልነበረም። በክርስትና አባትነቱ ብቻ ሳይሆን ወከርንና ሶላንጅንም ይወዳቸው ነበር። በዛም ሳቢያ እነኛ ህፃናት የስጋ ዘመዶቹ መስለው ነበር የሚታዩት። ውሎ ባደረ ቁጥር የህፃናቱ ሰውነት እየመነመነ ፊታቸው እየጠወለገ መሄዱን ፓተርሰን ተገንዝቧል። በመሆኑም ህፃናቱን በጉዲፈቻ ሊወስዷቸው የሚችሉ ሰዎችን ለማፈላለግ አስቦ ነበር። ግን እንደዛ በማሰቡ ራሱን ወቀሰ። እነኛን ህፃናት በጉዲፈቻ ሰጥቶ ማለያየት ከአረመኔነት የባሰ ጭካኔ ሆኖ ተሰማው። የፓተርሰንን ጭንቀት እጅግ ያባባሰው ነገር ደግሞ የህፃናቱ ሞግዚት የነበረችው ሴትና የቤት ሰራተኛዋ ተመካክረው ስራቸውን መልቀቅ ነበር። ህፃናቱም የተላመዷቸው ሁለቱ ሴቶች ነው። ሶስቱ ህፃናት ያንን ትልቅ መኖሪያ ቤት ግቢ ብቻቸውን ታቅፈው ለመኖር አይችሉም። በመሆኑም ፓተርሰን ሌላ መፍትሄ መፈለግ ነበረበት። የወከርን እህት ኢሊንን ለመፈለግ ወሰነ። እርግጥ ወከር ስለ እህቱ ከንቱነት አጫውቶታል። ቢሆንም ትንሽ ስጋ እንደ መርፌ ትወጋ ነውና ሴትየዋ ህፃናቱን ስታይ ልትራራላቸው ትችል ይሆናል። ደግሞም የወከር የእናት የአባቱ ልጅ እስከሆነች ድረስ ሙሉ በሙሉ ከወንድሟ ጋር ተመሳሳይ ባህሪ ባይኖራትም እስከዛም ጨካኝ ላትሆን ትችላለች ሲል ፓተርሰን አሰበ። ዋናው ችግር ኢሊን አሁንም በቦስተን ከተማ መኖር አለመኖሯ ነው። ወከር እንደነገረው ከሆነ ለመጨረሻ ጊዜ ያያት ሂላሪ ከመወለዷ በፊት ማለትም ከ9 ዓመት በፊት ነበረ ማለት ነው። ፓተርሰን በማግስቱ ልዩ ጸሐፊውን ወደ ቦስተን እንድትሄድና ስለ ኢሊን በቦስተን መኖርና አለመኖር አጣርታ እንድትመጣ አደረገ። ኢሊን በቦስተን ከተማ ቻርልስተን ታይዋን በሚባል አካባቢ ጆንስ ከሚባል ባሏ ጋር እንደምትኖር ታወቀ። ቤቷም ከበስተደቡብ በኩል ካለው የመርከበኞች መንደር ባህር አጠገብ ነበር። ፓተርሰን ስልክ ደውሎ አነጋገራት። ከማታውቀው ፓተርሰን ጋር መነጋገሩ በቅድሚያ ግር ብሏት ነበር። ቀስ በቀስ ግን ነገሩ እየገባት ሄደች። እርሷም ብትሆን ከጋዜጣ ላይ ያነበበችው አንዳንድ ዜና ነበር። ስለ ወንድሟ ሚስቱን መግደል በኋላም የራሱን ሕይወት ስለማጥፋቱ እንደምታውቅ ለፓተርሰን ገልጻለታለች። እንዳነጋገሯ ከሆነ በወንድሟ ሞት ያዘነችና የተጸጸተች አትመስልም ነበር። እንደውም የጠየቀችው ነገር ቢኖር ወከር በባንክ ስለተወው የገንዘብ መጠን ነበር። ብዙም አይደለም ሚስስ ጆንስ፣ የደወልኩልሽም በዚሁ የተነሳ ነው ሲል ፓተርሰን ወደ ፍሬ ነገሩ አመራ። እንደምታውቂው ወከርና ሶላንጅ ሶስት ህፃናት ልጆች አፍሰው ነው የሞቱት። ለጊዜውም እንኳን ቢሆን ህፃናቱን ከባይተዋርነት ለማዳን ከዘመድ ጋር እንዲቀመጡ ማድረግ ያስፈልጋል። አንቺንም ለማነጋገር የፈለግኩት ህፃናቱን ለዘለቄታውም ሆነ ለተወሰነ ጊዜ ልታሳድጊያቸው ፈቃደኛ መሆንና አለመሆንሽን ለመጠየቅ ነበር አላት ፓተርሰን። መልስ ሳትሰጠው ብዙ ቆየች። ከዛም በለሰለሰ ድምፅ እየተቻኮለች ትቀልዳለህ ልበል? እኔ የራሴ የሆነ አንድም ልጅ የለኝም እና የወከርን ሶስት ህፃናት የማሳድገው ምን ቁርጥ ቢያደርገኝ ነው አለችው። አክስታቸው በመሆንሽ ነዋ። ለህፃናቱስ ካንቺ የቀረበ ዘመድ ከየት ሊገኝ ነው? የበጋውን ወራት ብቻ ካንቺ ጋር እንዲቆዩ ነው የማስቸግርሽ። እስከዛ ሌላ መፍትሄ ለማግኘት እችላለሁ። ስለዚህ እባክሽን ልጆቹ ካንቺ ጋር እንዲቆዩ ፈቃድሽ ቢሆን ሲል ፓተርሰን ተለማመጣት። ውድ አድማጮች፣ ክፍል 21ን በዚሁ ጨረስኩ። በክፍል 22 እስከምንገናኝ ሰላም ቆዩኝ።